ሰላም ተመልካቾቻችን፣ እንደምን አላችሁ? ደስታው ነኝ ከ DS Electro Mechanical ስራዎች። እንግዲህ DS Electro Mechanical ስራዎች ደረጃ 5 electro mechanical ስራ ተቋራጭ ነው። የተለያዩ ስራዎችን እየሰራን እንገኛለን። ከስራችን ጎን ለጎን ደግሞ እናንተን ለማስተማር ዝግጅታችን ጨርሰናል። እንግዲህ በዚህ የ YouTube channel ብዙ ትምህርቶችን፣ ከ electro mechanical system ጋር የተያያዙ ብዙ ትምህርቶችን እና አስተማሪ የሆኑ ነገሮችን የምንለቅ ስለሆነ የ YouTube ቻናላችንን subscribe በማድረግ 24 ሰዓት በሳምንት 7 ቀን የትም ዓለም ላይ ሆናችሁ በአማርኛ 100% practical በሆነ መልኩ መማር ትችላላችሁ ማለት ነው። ዛሬ ይዘንላችሁ የመጣን ነው እንግዲህ multimeter ን በመጠቀም እንዴት ከኤሌክትሪክ ጋር የተገናኙ ነገሮችን መለካት እንችላለን የሚለውን ነው። ይኸውም እንግዲህ multimeter እዚህ ጋር አለ device ኣችን። ይህ multimeter እንግዲህ ለአንድ electrician ወይም electrical መሐንዲስ ወይም ደግሞ ጥገና ላይ ለተሰማራ፣ በኤሌክትሮኒክስ ጥገና የሚሆን ወይም በኢንዱስትሪ ላይ ለተሰማራ አስፈላጊ የሆነ device ነው። ስሙ እንግዲህ multimeter ነው የሚባለው። Multi የሚለው እንግዲህ purpose ኡ ብዙ ነገሮችን ለመለካት ስለምንጠቀምበት ነው። Multi የሚለው ስሙ ከዛ የመጣ ነው ማለት ነው። እና እያንዳንዱ ነገር detail እናያለን። እስከ ቪዲዮ መጨረሻ ድረስ እንድትከታተሉ እጋብዛችኋለሁ። ተመልካቾቻችን፣ እንግዲህ ስለ multimeter ገለጻ እያደረግኩላችሁ ነው ያለሁት። ሁለት probe ኦች አሉ እዚህ ጋር ላይ እንደምታዩት በጥቁርና በቀይ ነው ብዙ ጊዜ የምናገኛቸው። እነዚህ probe ኦች negative እና positive probe ኦች ናቸው። መጀመሪያ እነዚህን probe ኦች multimeter ኣችን ጋር መሰካት አለብን። ቀዩን ከቀዩ ጋር፣ ቀዩ positive ነው ብያችኋለሁ። ጥቁሩ ደግሞ negative ነው፣ common ነው። Common ላይ ነው፣ common የሚለው ላይ ነው የሚሰካው። ቀዩ ማንቀሳቀስ እንችላለን። እዚህ ጋር ላይ የምናያቸው symbol ኦች አሉ። አሁን እዚህ ጋር ላይ common black common ነው፣ ሁልጊዜ አይንቀሳቀስም። ቀዩን ግን እዚህ ጋር ላይ ልንሰካው እንችላለን፣ እዚህ ጋር ላይ ልንሰካው እንችላለን። ምንድነው current ን በምንለካ ጊዜ ከዚህ ጋር ነቅለን ወደዚህ በአምፒር እና በ milliampere ወይም በ micro ampere ማድረግ መለካት በፈለግን ጊዜ እዚህ ጋር ላይ አንቀሳቅሰን እንደዚህ መለካት ይኖርብናል ማለት ነው። እንደዚህ ወይም ደግሞ እንደዚህ ካረግነው ያው ሁለቱ probe ኦች በዚህ ተጠቅመን current ን እንለካለን። ሁለተኛ ደግሞ እንደዚህ አድርገን በ micro ampere እና በ milliampere መለካት እንችላለን ማለት ነው። አሁን ላይ most of the time multimeter ን የምንጠቀምበት voltage ን፣ frequency ን፣ capacitance ን፣ diode ን ወይም resistance ን ለመለካት ስለምንጠቀምበት common እና positive terminal ላይ ነው የምናደርገው የምንሰካው ማለት ነው። እና እንግዲህ እዚህ ጋር symbol ኦች አሉ። የመጀመሪያው ነገር off off ነው፣ አልተነሳም ማለት ነው። Then